ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የቻናላችን ተከታታዮች፣ በዛሬው ትዕይንት የወፍ ጎጆ የተሰኘው የቤተሰብ ልብ አንጠልጣይ ተከታታይ ድራማ ላይ ሶመርና ቱርካን የሚጣሉበትን፣ ሶመር በመጨረሻ ለቱርካን ቤት ቢገዛላትም አብራ መኖር እንደማትፈልግ የምትነግርበትንና ቀለበቱን የምትመልስበትን፣ ሩቻና ሶመር የሚጣሉበትንና በመጨረሻም ሶመር ወደ ለንደን የሚያመራበትን፣ ሩቻም ኒያትን ለማስደብደብ የምትሞክርበትንና ሌሎች አስደንጋጭና አጓጊ ትዕይንቶችን ይዤ ቀርቤያለሁ። እስከ ትዕይንቱ ፍጻሜ አብራችሁኝ እንድትቆዩ በታላቅ አክብሮት እየጠየቅኩኝ፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ አትርሱ። ቪዲዮውን like አድርጉት። ከድራማው ላይ በይበልጥ ማን ይመቻችኋል? Comment ስፍራ ላይ አስቀምጡልኝ። ሩቻ ከፋቲ ጋር ስምምነት እያደረገች ነው። ኒሃት እንዲወገድላት ትፈልጋለች። ኒሃትን እንዲያስወግድላት የፈለገችውና የመረጠችው ሰው ደግሞ ፋቲ ነበር። ፋቲ ማለት ደግሞ የሳዲቅ ወንድም ነው። ይህ እሷ የፈለገችው ቤተሰቡን በአንድ በኩል ወንጀል ውስጥ እንዲገባ ማድረግ ነው። እናም ፋቲን ተጠቅማ የሳዲቅን ቤተሰብ ታዋርዳለች። ምክንያቱም አሁን እሷ ቱርካንን አትፈልጋትም ሶመር ጋር ስለተጣሉ። ፋቲና ሩቻ ይስማማሉ። ኒሃትን እንዲያስጠነቅቅላትና እንዲሁም አስፈላጊ ከሆነ ድብደባም እንዲያደርግ ትነግረዋለችም። ሶመር አንድ እድል ማግኘት ይፈልጋል። አዎ፣ አንድ እድል ማግኘት ይፈልጋል። በመጨረሻም ቢሆን ቱርካንን አሳምኖ ለብቻው መኖር ይፈልጋል ከእሷ ጋር ለብቻቸው ምርጥ ቤት ውስጥ። ምክንያቱም አሁን ላይ ከእሷ ፍቅር ይዞታል። ቱርካን በእናቱ ምክንያት፣ በሶመር እናት ምክንያት ሶመርን እጅግ በጣም ጠልተዋለች። እናም ከእሱ ጋር እንደማትሆን ነግረዋለች። ግን እናቱ ይቅርታ የምጠይቃቸው ከሆነ ቤተሰቧ ስለተዋረደባት የቤተሰቧን ክብር አስበልጣ ከሶመር ጋር ተጣልታለች። እንደሚፋቱም ነግረዋለች። አሁን ሁለቱም ሀዘን ውስጥ ናቸው። ሶመር ግን ተስፋ አልቆረጠም ነበር። ቱርካን ጋር በመገናኘት አንድ ጥያቄን ይጠይቃታል። እናም እሷም ትቀበለዋለች። ያ ጥያቄ ምንድን ነው? እስከ ትዕይንቱ ፍጻሜ አብራችን ቆዩ። ሩቻ ከጠበቃዋ ጋር በመሆን ሂሳብ እየሰራች ትገኛለች። እናም ባልታሰበ ሁኔታ ገንዘብ ከአካውንቷ ውስጥ እንደወጣና ግን እስካሁን receipt ኡ እንዳልተገኘ ጠበቃዋ ይነግራታል። እንዴት ሊፈጠር ቻለ ብላ ጥያቄም ስትጠይቀው ሶመር ነው ያወጣው እመቤቴ፣ ምናልባት ቤት ለመግዛት አሊያም ሊሆነ ነገር ተጠቅሞበት ይሆናል። ሶመር ነው ያወጣው እና ለምን አላስቆማችሁትም? ሶመር ከሆነ ያወጣው ያለኔ ፍቃድ ምንም ገንዘብ እንዳያወጣ ተናግሬ ነበር። አሁን ለምን እንዳወጣውና ምና የት ጋር ምን እንደገዛበት ንገሩኝ በማለት ለጠበቃዎቿ ትናገራለች። ሶመር ቱርካንን ካክስቷ ቤት ይዟት ይሄዳል። አክስቷ በጥቂቱም ቢሆን ደስ ይላታል። ምክንያቱም ፍቅራቸው ሊመለስ ነው ብላ ስላሰበች። ሶመር አዲስ የሚገዙትን ቤትና እሱ የገዛውን ነገር ግን ለእሷ ሳይነግራት ነበር ያን ያደረገው። ቤትም ገዝቷል። ስለዚህ ያንን ቤት እያሳያት ይገኛል። የብቻችን የኔና አንቺ የህይወታችን ቤት ነኝ። እናት የለችም፣ እናትሽ የለችም። ሁላችንም ለብቻችን እኔና አንቺ ብቻ ሆነን እንኖራለን። ከዚህ በኋላ የሚያስፈልገው የኔና አንቺ ህይወት ብቻ ነው። እናም የምንኖረው የየራሳችንን ህይወት ነው እያለ ሶመር ይቅርታ አድርጋለት አብራው እንድትሆን ለቱርካን ይነግራታል። ቱርካን ሁሉም ነገር ትመለከታለች። እናም ለእሱ አንድ እድል ለመስጠት ሙከራ እያደረገች ነው። በመጨረሻም ቢሆን እየተስማማች ነው። እናም አሁን በቃ አንድ ላይ መኖር ይኖርብናል። እባክሽን ቱርካን እምለውን ብቻ አድርጊ። በቃ በመቀጠል እያንዳንዱ ልብሶቻችንን፣ እቃዎቻችንን፣ የምንፈልገውን ነገር በሙሉ አምጥተን እንኖራለን። እኔና አንቺ ብቻ፣ ማንም ጣልቃ አይገባብንም እሺ በማለት በሚችለው አቅም ሶመር ቱርካንን አሳምኖ ከዛ ቤት ውስጥ ይለያያሉ። ወደምትፈልግበትን ቦታ ያደርሳታል። እዚህ መካከል ግን ሩቻ ለቱርካን ስልክ ትደውላታለች። እናም ከደወለችላት በኋላ ሰላም ሩቻ፣ ቱርካን አዳምጪኝ፣ ምናልባት ሶመር አብሮሽ ካለ እንዳያውቅ፣ እናም እኔ እንዳወራዎች ምንም ነገር እንዳያውቅ፣ እኔና አንቺ ተገናኝተን እንድናወራ እፈልጋለሁ። ለምንድን ነው? መገናኘት አለብንና ማውራት አለብን። ላወራሽ እፈልጋለሁ። ይህ አስፈላጊና አስፈላጊ ነው፣ important የሆነ ጉዳይ ነው። እሺ እመጣለሁ በቃ በማለት ቱርካን ስልኩን ትዘጋዋለች። ከሶመርም ጋር ከተለያዩ በኋላ በፍጥነት ወደ ሩቻ ጋር ትሄዳለች። ሩቻም ጋር ከተገናኙ በኋላ እንኳን ደህና መጣሽ፣ የሚጠጣ ምናምን ምንም አልፈልግም። እሺ ተመልከች፣ ከልጄ ጋር አንድ ላይ እንደሆናችሁና ለአንቺ ቤት ሊገዛልሽ እንደሆነና አብራችሁ እንደምትኖሩ አውቃለሁ። ከና ካወቅሽ ምንድን ነው በማለት ጥያቄ ትጠይቃለች። ያ የሚሆን እንዳይመስልሽ፣ ምክንያቱም እኔ አንቺን ቤተሰቦች አላወረድኩም። የአንቺን ቤተሰቦች ይቅርታ ልጠይቅም አልችልም፣ ምክንያቱም እኔ የጎርማን ቤተሰብ ነኝ። አልገባኝም። ምን ለማድረግ እየፈለግሽ ነው? ምንም ላድርግ ምን? ለአንቺ ሕፃን ነሽ፣ በዛ ላይ ትንሽ ነሽ። ለአንቺ ማስረዳት አይጠበቅብኝም። ግን ዋናው ነገር ከልጄ ጋር መሆን እንደማትችይ እየነገርኩሽ ነው። እናም ደግሞ ሌላ ልነግርሽ የምፈልገው ነገር አለኝ። ከአንቺ ጋር መቀመጥ አልችልም ብላ ቱርካን ተነስታ ልትሄድ ባለችበት ሰዓት ላይ ተቀመጭ ብዬሻለሁ በማለት ትጮኻለች። በዚህም ሰዓት ላይ ቱርካን ደንግጣ ስትቀመጥ ተመልከች፣ እኔና እናትሽ ተስማምተናል፣ እኔና እናትሽ ተስማምተናል። ለእሷ አስፈላጊ የሆኑትን ነገሮች በሙሉ ላደርግላት፣ ገንዘቦችን ልሰጣት። ምክንያቱም እሷ ለገንዘብ ስትል ብቻ ነበር ያጋባችሽ። የሀብታም ቤተሰብ ስለምትፈልግ ነበር እናትሽ ከልጄ ጋር ያጋባችሽ። እንደሚያወድሽ ሙላ ታውቃለች። የእውነት እንደዚህ አይደለም በማለት ቱርካን ለእናቷ ለመከራከር ብትሞክርም እንኳን ሩቻ ሙሉ በሙሉ ታሳምናታለች። ይህም ነገር እጅግ በጣም ቱርካን አናዷት ካለችበት ቦታ እንድትሄድ ያደርጋታል። ውድ ቤተሰቦች፣ ቱርካን በሰማችው ወሬና በእናቷ ባደረገችባት ምክንያት ከእናቷ ጋር ተጣላ ይሆን? እስከ ትዕይንቱ ፍጻሜ አብራችሁን ቆዩ። ቱርካን በፍጥነት ነበር ወደ አክስቷ ቤት የተመለሰችው። ግን በዚህ ሰዓት ላይ ከእናቷ ጋር ትገናኛለች። ወዲያውም እማዬ እውነታውን ንገሪኝ፣ ለምን እንደዛ አደረግሽ? ለምንድን ነው ለእኔ ሳትነግሪኝ ከሩቻ ጋር የተስማማሽው? እናም ደግሞ ስለ እኔና ስለ ኖር ያወራሽው፣ ስለ ሰኖር ያወራሽው፣ እናም ደግሞ ገንዘብ እንደሚያስፈልገን ሁሉም ነገር እርዳታ እንደሚያስፈልገን ለምንድን ነው ለእሱ ያወራሽው? ቱርካን እባክሽን አቁሚ፣ እናትሽ እንደዛ አታደርግም በማለት የሳዲቅ እህት ልትከራከራት ብትሞክርም እንኳን እውነታውን ነገረችኝ። አንቺ እሷ ጋር እንዳወራሽና ከኔ ተቃራኒ እየሄድሽ እንደሆነ እናም ደግሞ አንቺ እኔን በግድ እዛ ቤት ውስጥ ለማስገባት ሙከራም እንዳደረግሽ ከሩቻ ጋር እንደተስማማሽ ነገረችኝ። የእውነት ልጅ እኔ አንቺ እንድትጎጂ ብዬ አይደለም፣ ግን ደግሞ አንቺ ዋሽተሽኛል እማዬ፣ ዋሽተሽኛል እና አንቺን አልፈልግሽም በማለት ቱርካን ካለችበት ቤት በፍጥነት እያለቀሰች ትወጣለች። ለብቻዋም ትቀመጣለች። እናቷ ምትሆን እጅግ በጣም ተንሰቅስቃ ትለቅሳለች። ምን ይፈጠር ይሆን? አባትና ልጅ አንድ ላይ ናቸው። ኦዛን ለሶመር አንድን ሀሳብ ያቀርብለታል። ሀሳቡም ደግሞ እንዴት አድርጎ እናቱ ሩቻን የቱርካን ቤተሰብ ይቅርታ መጠየቅ እንደምትችል የተመካከሩ ይገኛሉ። በዚህ ሰዓት ላይ ሶመር ከቱርካን ስልክ ይደወልለታል። ቱርካን ግን ትልቅ ውሳኔ ወስና ነበር ለሶመር ስልኳን አውጥታ የደወለችው። እንዲገናኙም ከነገረችው በኋላ ወዲያው በፍጥነት ቱርካን ወደዛ ወደ አክስቷ ወዳለችበት ቤትና ቱርካን ወደ ነበረችበት ቤት ያመራል። እናም እዛም ከሄዱ በኋላ እንኳን ደህና መጣ ሶመር፣ እንኳን ደህና ቆየሽኝ ውዴ፣ ናፍቀሽኝ ነበር ብሎ ይናገራል። እናም ወዲያው ወደ መቀመጫው ስፍራ ላይ ሶመር ይቀመጣል። ሶመር የጠበቀው ትልቅ ነገርን ነበር፣ ግን ደግሞ ቱርካን ይዛ የመጣችው እሺ ወይም ደግሞ እምቢን እንደሆነ ያውቃል። ስለዚህ እሱ የጠበቀው እሺ ብለው አንድ ላይ ቤት ውስጥ እንደሚኖሩ ነበር የሚያውቀው። ግን እሷ ምንም ነገር እንደማይፈጠርና ከዚህ በኋላ ከእሱ ጋር አብራ መሆን እንደማትችል በቤተሰቦቹም በሁሉም ምክንያት አብራ መቀጠል እንደማትችል ነግራው እዛው ያሉበት ቦታ ላይ በእጆቹ ቀለበቶቿን የሰጠችው ምንም ተመካክረው ሊቀይሩት የሚችሉት ነገር እንደሌለምና መፋታት የመጨረሻ ምርጫቸው እንደሆነ ተነግረዋለች። እሱም ይህ ነገር በጣም ያበሳጨዋል። ወዲያውም ግን እሱም እማዬ ከፈቀደችና ይቅርታሽን ከጠየቅን ምናልባትስ ብሎ ይጠይቃታል። እሷም ሁሌም ቢሆን የቤተሰቤን ክብር አስበልጣለሁ። የኔ ክብር ማለት ቤተሰቦቼ ነው። ቤተሰቦች የሚከበሩ ከሆነ ተመልሰን መገናኘት እንችላለን፣ አንድ ላይ መሆን እንችላለን ስትል ነግራው ካለችበት ቦታ እሱም እንዲሄድ ታደርጓለች። ሶመር በዚህ ሰዓት ላይ እጅግ በጣም የተበሳጨ በጣም ተበሳጭቶ ተናዶ ካለበት ቦታ ይወጣል። ቱርካን ያደረገችው ነገር ትልቅ ነገር ነው። እናም ቱርካን ማልቀስ ትጀምራለች። አሁን ሶመር ውሳኔ መወሰን አለበት። ይህም ውሳኔ እናቱን የሚያስደነግጥ መሆን ስለነበረበት የአንዳንዶቹ እቃውን ከቢሮ ውስጥ እያወጣ ይገኛል። እቃዎቹን እያስጫነ ነው። እቃውንም የሚያስጭነው ወደ ለንደን ለመመለስ ነበር። በዚህ ሰዓት ላይ ሩቻ መታ ሁሉም ነገር ስትመለከት ምን ተፈጥሮ ነው ብላ ሚኔ ስትጠይቃት ሚኔ አሁን ላይ የሩቻ ቅጥረኛ ሆና ነበር። ሶመር ሊሄድ ነው እባክሽን አስቆሚ፣ አይሄድም፣ ሶመር ሊሄድ አይችልም ብላ ሩቻ ብትናገርም እንኳን ሶመር ወዲያው ከሁሉም ሰራተኞች ጋር መሰነባበት ይጀምራል። በዚህም ሰዓት ላይ ሩቻን ብትሆን ለሶመር አባት ይሄ ልጅ እንዳይሄድ አስቆመው፣ አሁን የቆረጠ ይመስለኛል ሩቻ ላስቆመው አልችልም በማለት ይነግራታል። ወዲያውም እሷም በላስቆመው እንዲሄድ እኔ አልፈልግም፣ አሁን ላይ ከዚህ እንዲሄድ አልፈልግም፣ ገባ ኢዝሚር ይሂድ፣ ከዛ አየሩን አየር ይውሰድ፣ ከዛ በኋላ ላይ ዘና ብሎ ይምጣ፣ አበቃ ብላ ትናገራለች። በዚህ ሰዓት ላይ ግን ሁሉንም ሰዎች እየተሰነባበተ የነበረው ሶመር አለ። ሶመር በመጨረሻ ሰራተኞቹን ሰላም ካለ በኋላ ከአባቱም ጋር ሰላም መባባልና መተቃቀፍ ይጀምራል። ሩቻ ግን ይህን ነገር ስትመለከት አልቻለችም ነበር። በጣም ልቧ ተሰበረ። እናም በመጨረሻ ሰራተኞች ሶመርን ወደ ሩቻ ጋር እንዲያመጡት ነገረችው። እናም ሶመር ወደ ሩቻ ጋር ይሄዳል። ሶመርና ሩቻም በመጨረሻ እርስ በርስ ፊት ለፊት ይገጣጠማሉ። ልጄ በእውነት መቼም ይህን ስራ ለቀህ ልትወጣ አይደለም አይደል? ከድርጅቱ አትወጣም አይደል? እማዬ አልመለስም።
ከዚህ በኋላ የመመለስ ፍላጎት የለኝ። አታደርገውም ልጄ፣ እባክህ እንደዛ አታደርግ። ታውቃለህ እኔ ሁሉም ነገር ለአንተ ነው የገነባሁት። ቢሆንም እማዬ እዚህ ማንም የሚፈልገኝ የለም። እዚህ እኔ ብቸኛ ነኝ። እንደዛ አይነት ቤተሰብ ውስጥ መቀጠል አልፈልግም። ስለዚህ መሄድ አለብኝ። ልጄ እባክህ እንደዛ አትበል። እንፈልግሃለን። እኔ አንተን እፈልግሃለሁ እባክህ በማለት እርስ በርሳቸው ይተቃቅፋሉ። እናም በመጨረሻም ሶመር አምሮ ሊሄድ እንደሆነ ያወቀችው ሩቻም ሶመር በማለት እንዲመለስ ካቀፈችው በኋላ እሱ የሚፈልገውን ነገር በሙሉ እንደምታደርግለትና አስፈላጊ ከሆነም ይቅርታ እንደምትጠይቅለት፣ የቱርካንን ቤተሰቦች ይቅርታ እንደምትጠይቅ፣ ሙሉ በሙሉ ክብርም እንደምታሳይና የሚፈልገው ነገር በሙሉ እንደምታደርግለት እንዲቆይ እዚሁ ትነግረዋለች። እያለቀሰች ሩቻ ለሶመር ቃል ትገባለታለች። ይህን የሰማች የነበረችው ሚኒ አለች። ይህ እንዲፈጠር አትፈልግም። እናም በዚህ ሰዓት ላይ እጅግ በጣም ተበሳጭታ ካለችበት ቦታ ትወጣለች። እናም ትልቅ እቅድ ታቅዳለች። ወዲያው ሚኒ ስልኳን አውጥታ ለቱርካን ትደውላታለች። ሰላም ቱርካን፣ ሚኒ ነኝ። ሰላም ሚኒ፣ አሁን አይመቸኝም። አይ አይ ማውራት አለብን በማለት ሚኒ ወሬዋን ትጀምራለች። ውድ ቤተሰቦች ሚኒ እየደወለችው ምን ለማድረግ ነው? ይህንንና ቀጣይ አጓጊ የሆነውን ትዕይንት ይዤላችሁ የሚመጣ ይሆናል። እስከዚህ ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ። መልካም ጊዜ ይሆንላችሁ። ቪዲዮውን like ማድረግ አትርሱ። ሀሳብ አስተያየታችሁን comment ስፍራው ላይ አስቀምጡልን። እስከዚህ ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ።